ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የፈርዖኖቹ አሰልጣኝ እና አምበል ከዛሬ ጨዋታ በፊት መግለጫቸውን ሰጥተዋል። የኢትዮጵያ ብሔራዊ ቡድን በጣም ጥሩ ቡድን ነው። ያጣቸውን ተጫዋቾች በጣም ጥሩ ተጫዋቾች ናቸው፣ ግን ለሌሎች ብዙ ጥሩ ብቃት ያላቸው ተጫዋቾች ከስብስባችን ውስጥ ይገኛሉ። ኢሃብ ጋላል ሁለተኛ ጨዋታችንን አሸንፈን የምድባችንን የበላይ ሆኖ ለመቀጠል ተዘጋጅተናል። ዛሬ ምሽት 1 ሰዓት የኢትዮጵያና ግብጽ ብሔራዊ ቡድኖች የአፍሪካ ዋንጫ ማጣሪያ የምድብ ሁለተኛ ጨዋታውን በቢንጎ ስታዲየም ያከናውናሉ። ከጨዋታው በፊት ሁለቱም ቡድኖች አሰልጣኝና አንበሎች ረፋድ ላይ ከብዙሃን መገናኛ አባላት ጋር ቆይታ ያደረጉ ሲሆን በቅድሚያ የአሰልጣኝ ውበቱ እና አምበሉ ሽመልስ ንግግር ይዘን ቀርበን ነበር። አሁን ደግሞ የተጋጣሚያችን ግብጽ ብሔራዊ ቡድን አሰልጣኝ ኢሃብ ጋላል እና አምበሉ አመር ኤል ሶላያ የሰጡትን አጠር ያለ መግለጫ እንደሚከተለው እናቀርባለን። አሰልጣኝ ኢሃብ ጋላ ስለ ኢትዮጵያ ብሔራዊ ቡድን፣ ስለ ዝግጅታቸው። በመጀመሪያ ስለ ኢትዮጵያ ብሔራዊ ቡድን ማለት የምፈልገው ነገር አለኝ። የኢትዮጵያ ብሔራዊ ቡድን አሁን በጣም ጥሩ ቡድን ነው። ጥሩ እየተዘጋጀ ነው። በተለይ ከ4 ወራት በፊት በአፍሪካ ዋንጫ ያሳዩት ብቃት ጥሩ ነበር። በቡድኑ በኩል አንዳንድ ተጫዋቾች እናውቃለን። አምበሉም እኛው ጋር ግብጽ እየተጫወተ እንደሚገኝ እናውቃለን። በአጠቃላይ ጥሩ ጥሩ ተጫዋቾች አሏቸው። ዝግጅታችንን በተመለከተ ለዛሬው ጨዋታ ጥሩ ተዘጋጅተናል። መሐመድ ሳላን ጨምሮ በጉዳት የማይሰለፉ ተጫዋቾች ክፍተት ይፈጥሩ ይሆናል። ያጣናቸው ተጫዋቾች በጣም ጥሩ ተጫዋቾች ናቸው፣ ግን ለሌሎች ብዙ በጣም ጥሩ ብቃት ያላቸው ተጫዋቾች በስብስባችን ውስጥ ይገኛሉ። ያለ እነርሱ ለመጫወት ተዘጋጅተናል። እንዳልኩት ያጣናቸውን ትልቅ ተጫዋቾች ቢሆኑም ሌሎቹ ጥሩ ተጫዋቾቻችንን ለዛሬው ጨዋታ ዝግጁ ናቸው ሲሉ ተናግረዋል። የዛሬው ጨዋታ ወሳኝነት ነገ እንዲሁም ከማላዊ ጋር በደርሶ መልስ የሚደረገውን ጨዋታ የየትኛውንም ቡድን ቀደም ብሎ ወደ አፍሪካ ዋንጫ የሚያልፍ ምልክት የሚሰጡ ናቸው። ኢትዮጵያ ብሔራዊ ቡድንን ከሜዳው ውጪ በገለልተኛ ሜዳ መግጠም ጥቅም አለው። የኢትዮጵያ ብሔራዊ ቡድን የራሱ ጨዋታ ከሜዳው ውጪ መጫወት ቀላል አይደለም። አሁን የምንጫወትበት ሜዳ ጥሩ እንደሆነ አስባለሁ፣ ግን በሀገራችን መጫወት ደግሞ የተለየ ነው። በአጠቃላይ ከኢትዮጵያ ጋር የሚጫወቱ የትኛውንም ቡድን ከሜዳው ውጪ ቡድኑን መግጠም ትልቅ ጥቅም ይሰጠናል። አምበሉ ኤመር ኤል ሶላያ ስለ ጨዋታው፣ በአሁኑ ሰዓት ቀላል የሚባል ጨዋታ የለም። እኛ ሁሉንም ጨዋታዎች የምንቀርበው ለማሸነፍ ነው። በአጠቃላይ ሁለተኛ የምድብ ጨዋታችንን አሸንፈን የምድባችንን የበላይ ሆኖ ለመቀጠል ሁላችንም ተጫዋቾች ተዘጋጅተናል። የኢትዮጵያና ግብጽ የአፍሪካ ዋንጫ ሁለተኛ የምድብ ጨዋታ ስብስብ በቢንጎ ስታዲየም ተከናውኗል። በሊቢያው የጨዋታ ኮሚሽነር ጋል ሳላም ኤምባያ በተመራው በዚህ ቅድመ ጨዋታ ስብሰባ ላይ አራቱም ዳኞች በቡሩንዲ መሆናቸው ሲታወቅ ዋሊያዎቹ አረንጓዴ ማሊያ፣ ቢጫ ቁምጣና ቀይ ቃሶቶኒ ለብሰው ወደ ሜዳ የሚገቡ ይሆናል። ግብጾች በአንጻሩ ቀይ መለያና ጥቁር ቁምጣ የሚለብሱ ይሆናል። ጨዋታው ዛሬ ሰኔ 2 2014 በኢትዮጵያ ሰዓት አቆጣጠር ምሽት 1 ሰዓት ላይ በቢንጎ ስታዲየም ይከናወናል። የባርሴሎናው ስፔናዊ ተስፈኛው አማካኝ ጋቪ በቀጣይ የውድድር ዓመት መጨረሻ ከካታሎኑ ክለብ ጋር ያለውን ኮንትራት የሚያጠናቅቅ ይሆናል። ባርሴሎና የተጫዋቹን ኮንትራት ለማራዘም ጥያቄ ቢያቀርቡም ጋቪ እስካሁን ለካታሎኑ ክለብ ጥያቄ ምላሽ አለመስጠቱ የተገለጸ ሲሆን ታዳጊው አማካኝ ሊቨርፑል፣ ቼልሲ እና ኤቨርተን የማስፈረም ፍላጎት እንዳላቸውም ተገልጿል። የቀድሞ የፊፋ ፕሬዚዳንት ሴፕ ብላተር እና የቀድሞ የአውሮፓ እግር ኳስ ማህበር ፕሬዚዳንት ሚሼል ፕላቲኒ በስዊዘርላንድ በሚገኘው ፍርድ ቤት ዛሬ ቀርበዋል። የቀድሞ የፊፋ ፕሬዚዳንት ሴፕ ብላተር በስልጣን ዘመናቸው ያለ አግባብ ለሚሼል ፕላቲኒ 1.6 ሚሊዮን ፓውንድ በ2011 ሰጥተዋል በሚል ክስ እንደቀረበባቸው ተዘግቧል። ሁለት ግለሰቦች ዛሬ ፍርድ ቤት የቀረቡ ቢሆንም ሴፕ ብላተር ክሱ ለመስማት ከሚያስችል ጤንነት ደረጃ ላይ ባለመገኘታቸው ፍርድ ቤት ለነገ ቀጠሮ መስጠቱን ተገልጿል። ሴፕ ብላተር እና ሚሼል ፕላቲኒ ጥፋተኛ ሆነው ከተገኙ የ5 ዓመት ጽኑ እስራት ቅጣት እንደሚጣልባቸውም ተዘግበዋል። አርጀንቲናዊ የመስመር ተጫዋች ፓውሎ ዲባላ በነጻ ዝውውር ለማስፈረም ኢንተር ሚላን ከተጫዋቹ ወኪል ጋር ድርድር መጀመራቸው ተገልጿል። ከጁቬንቱስ ጋር አርጀንቲናዊ ተጫዋች በተለየ በኋላ የፓውሎ ዲባላ ወኪል ጆርጌ አንቶን በጣሊያኑ ክለብ ዋና ጽሕፈት ቤት በመገኘት ከኢንተር ሚላን ባለስልጣናት ጋር ድርድር መቀጠሉ ተዘግቧል። የሰሜን ለንደኑ ክለብ አርሰናል የ2021/22 የውድድር ዓመት የዓመቱ የምርጥ ደጋፊ ተጫዋች ይፋ ተደርገዋል። በዚህ መሰረት እንግሊዛዊ የመስመር ተጫዋች ቡካዮ ሳካ የዓመቱ የአርሰናል የደጋፊዎችም ተጫዋች ምርጡ በመባል ተመርጧል። በኳታር አዘጋጅነት በሚካሄደው የዓለም ዋንጫ አስቀድሞ የእንግሊዝ ፕሪሚየር ሊግ ህዳር 4 የሚቋረጥ ሲሆን የእንግሊዝ ብሔራዊ ቡድን የመጀመሪያውን ጨዋታ በውድድር ላይ ህዳር 12 የሚያከናውን ይሆናል። የእንግሊዝ እግር ኳስ ፌዴሬሽን ህዳር 3 እና 4 በሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ በተለምዶ Big Six የሚባል ክለቦች ለእንግሊዝ ብሔራዊ ቡድን ጥቅም ሲባል እርስ በርስ እንዳይገናኙ ይፋዊ ጥያቄ ማቅረቡን ተዘግቧል። የስፔን ላሊጋ የ2021/22 የውድድር ዓመቱ የዓመቱ ምርጥ ግብ ይፋ ተደርጓል። የሪያል ማድሪድ ብራዚላዊ የመስመር ተጫዋች ቪኒሺየስ ጁኒየር በሲቪያ ላይ ያስቆጠራት ግብ የስፔን ላሊጋ የዓመቱ ምርጥ ግብ በመባል መመረጧም ተዘግበዋል። የሪያል ማድሪድ ክሮኤሽያዊ አማካይ ሉካ ሞድሪች ከሎስ ብላንኮቹ ያለውን ኮንትራት ውል እስከ 2023 ዓመት ድረስ አራዝመዋል። ሉካ ሞድሪች ተጨማሪ ዓመት በሪያል ማድሪድ መቆየት የሚያስችለውን በኮንትራት ማራዘሚያው በሳንቲያጎ በርናቦ ፍሎሬንቲኖ ፔሬዝ በተገኙበት ኮንትራቱን ተራዝመዋል። ቶተናም ሌላኛው ስሙ ከማንቸስተር ዩናይትድ ጋር ሲያያዝ የቆየውን የቪላሪያሉን ተከላካይ ፓዎ ቶሬዝን ለማስፈረም በይፋ እየተንቀሳቀሱ ነው። ቶተናም በተጨማሪ የቪላሪያሉን በውሰት እየተጫወተ የነበረውን ጆቫን ሎሴልሶን የዝውውሩ አካል አድርገው ለማቅረብ ፈቃደኞችም ናቸው ተብለዋል። ኤሪክ ቴንሃግ በማንቸስተር ዩናይትድ ትልቅ ስራ እንደሚጠብቀው ያውቃል። ዩናይትዶች በዝውውር ጉዳይ ዙሪያ ከመጋረጃ በስተጀርባ እየሰሩ ነው። ነገር ግን ኤሪክ ቴንሃግ አሁን ባለው የዩናይትድ ቡድን ውስጥ ትልቅ አቅም እንዳለ ያምናል። ይህ እንዳለ ሆኖ ግን ቴንሃግ አሁን ባለው የውድድር ላይ አዲስ ፊት እንደሚያስፈልግ ለአመራሮቹ ተናግረዋል። ኤሪክ ቴንሃግ ዩናይትድ የሚሻሻል ከሆነ የመሀል ሜዳ ተጫዋችና የመሀል አጥቂ የግድ ያስፈልጓል ብሎ ያምናል። ዩናይትዶች የመሀል ሜዳ ክፍላቸውን ለማጠናከር ፍሬንክ ዲዮንግን የመረጡ ሲሆን ነገር ግን አሁን ባለው ሁኔታ አርብ ዕለት የዝውውር መስኮቱ ከመከፈቱ በፊት ምንም የሚፈጠር ነገር አይኖርም ተብለዋል። በሞሳላና በሊቨርፑል መካከል ምንም አይነት ስምምነት የለም። እሱ የሊቨርፑል ነው። ሀሳባችን ከሻሻሉ ኮንትራቱ የማራዘም ዕድል ይኖራቸዋል። ቅድሚያ የሚሰጠው ፕሪሚየር ሊግ መጫወት ነው እና እሱም ከሊቨርፑል ጋር እንደሚኖር ተስፋ እናደርጋለን። በሚቀጥሉ ሳምንታት፣ ወራት ውስጥ ስለ ኮንትራቱ ይወያያሉ። ግን በ2023 ክረምት በነጻ ዝውውር የመልቀቅ ዕድሉ ከፍተኛ ነው። ይህንን ተከትሎ ትናንት ምሽት ባርሴሎና ለ29 ዓመቱ ግብፃዊ አጥቂ 55 ሚሊዮን ዩሮ የናስፈርም ጥያቄ አቅርቦለታል። የምዕራብ ለንደኑ ክለብ ቼልሲ የጁቬንቱስን ተከላካይ ማቲያስ ዴላይት የማስፈረም ፍላጎት እንዳለው ይፋ ተደርጓል። የ23 ዓመቱ ሆላንዳዊ ኢንተርናሽናል በአሮጊቷ ቤት ተጨማሪ ዓመት የሚያቆየውን የኮንትራት ውል ማራዘሚያ ለመፈረም ከሰሞኑ ንግግር መጀመሩም ሲገለጽ እንደነበር ይታወሳል። ማንቸስተር ሲቲዎች የመጀመሪያ ከጋብሪኤል ጀሱስ ዝውውር 55 ሚሊዮን ይፈልጉ ነበር። የ10 ሚሊዮን ቅነሳ አድርገዋል። አሁን ላይ የጋብሪኤል ጀሱስ የዝውውር ሂሳብ 45 ሚሊዮን ፓውንድ ሆኗል። ይህም የአርሰናልን የፋይናንስ እቅድ የጠበቀ ነው። ሲቲ አሁንም ጥያቄውን ለመቀበል ዝግጁ ናቸው። በሌላ አርሰናል እና ዩሪ ቴሌማንስ ለመዘዋወር ጥሩ ደረጃ ላይ እንደሚገኙ ይሰማል። የሀገራት ጨዋታ ሲጠናቀቅ የዝውውሩን የመጨረስ ጉዳይ የሚቀረው ተብለዋል። ክርስቲያኖ ሮናልዶ አባቴ በህመም ምክንያት ሆስፒታል ለገባበት ጊዜ አሰልጣኝን አባቴ ማግኘት እፈልጋለሁ አልኩት። ሰር አሌክስ ፈርጉሰን ለ2 ቀናት ወይም ለአንድ ሳምንት ቢሆን መሄድ ትችላለህ፣ በጨዋታ ላይ ታስፈልገናለህ፣ ግን አባት ከሁሉም በላይ ነው አለኝ። በዚያ ለራሴ ይህንን ሰው የማይታመን ነው አልኩኝ። እሱ ሁለተኛ አባቴ ነው። ማንቸስተር ዩናይትድ እና ቼልሲ የሌስተሩን የመሃል ተከላካይ ዌስሊ ፎፋናን ለማስፈረም ይፈልጋሉ። እስከ 2027 ድረስ ከሌስተር ጋር ኮንትራት ስላለው ዝውውሩ ቢያንስ 68 ሚሊዮን ያወጣል ተብለዋል። ኢንተር ዛሬ ከወኪሎቹ ጋር ከተገናኘ በኋላ ለፓውሎ ዲባላ በይፋ ጥያቄ አቅርበዋል። የመክፈቻ ፕሮፖዛል የ4 ዓመት ኮንትራት በተጫዋቹና በክለቡ መካከል የተደረገ ስብስብ ጥሩ እንደነበር ተገልጿል። እስካሁን ሙሉ ለሙሉ ስምምነት ላይ አልደረሰም። አሁን በደሞዝ ዝርዝር ጉዳይ ላይ ውይይት ቢደረግም ዝውውሩ ግን እየተቃረበ ነው ተብለዋል። አሌክሳንደር ላካዜት አሁን የህመም ምርመራዎች ካጠናቀቀ በኋላ በነጻ ዝውውር ኦሎምፒያ ሊዮንን በኮንትራቱ ሊፈራረም ነው። ዝውውሩን በቅርቡ ይፋ ይሆናል ተባለ። በማላዊ የሚገኙ የኢትዮጵያ ኮሚኒቲ አባላት ትናንት ምሽት የኢትዮጵያ ብሔራዊ ቡድን አባላት የእራት ግብዣ አከናውነዋል። በሊሎንግዌ በሚገኘው ላሊበላ ቡቲክ ሆቴል በተካሄደው የእራት ግብዣ በርካታ በማላዊ የሚገኙ ኢትዮጵያ የተገኙ ሲሆን ከብሔራዊ ቡድናችን አባላት ጋር አስደሳች ምሽት አሳልፈዋል። በየኮሚኒቲ አባላቱ ተወካዮች ባደረጉት ንግግር ብሔራዊ ቡድናችንን በማላዊ በማግኘት ከፍተኛ ደስታ እንደተሰማቸው በመግለጽ ጨዋታውን ባሳዩት እንቅስቃሴ ደስተኛ እንደሆኑና በስራና በኑሮ እንቅስቃሴ የማላዊ ዜጎች ሲያገኟቸው ብሔራዊ ቡድናችንን ስላሳየው እንቅስቃሴ እንደሚያወሩላቸው ብሎም በቀጣይ ከግብጽ ጋር ለሚደረገው ጨዋታ ድጋፋቸውን ለዋሊያዎቹ የሚሰጡ እንደሆነም ገልጸው ተናግረዋል። በኢትዮጵያ ብሔራዊ ቡድን በኩል በመሱድ መሐመድ እና ሽመልስ በቀለ፣ በአሰልጣኝ ውበቱ አባተና በኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ አማካኝነት መልእክት የተላለፈ ሲሆን ለተደረገላቸው የራት ግብዣና ቡድናችንን በተለየ መልኩ ስላበረታቱ ምስጋና አቅርበዋል። የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ቡድናችንን በማላዊ ቆይታ ከፍተኛ እገዛ ሲያደርጉ ለቆዩ እንዲሁም የራት ግብዣ በማዘጋጀት ቡድናችንን ላበረታቱ በማላዊ የኢትዮጵያ community አባላት ከፍተኛ ምስጋናውን ያቀርባል ተብለዋል። ሊቨርፑል የዳርዊን ኑኔዝን ዝውውር መምራት ጀምረዋል። የሊቨርፑል sporting director የሆነው ጁሊያን ዋርድ ከቤኔፊካ ጋር ንግግሮችን በማድረግ ላይ ይገኛል። ሆሳም በድርድራቸው ውስጥ ጁሊያን ለቤኔፊካ ሊቨርፑል በቀጥታ የጠየቁትን 85.2 ሚሊዮን ፓውንድ መክፈል እንደማይፈልግ ገልጸዋል። ሆኖም በተጨማሪ ክፍያዎች ይህንን ዋጋ ለማቅረብ ፍላጎት እንዳላቸውም ገልጸዋል። የዩናይትድ sporting director ጆን መርቶንግ ለዲዮንግ ነው እየተፋለጠ ያለው። ሊቨርፑል 85.2 ሚሊዮን ፓውንድ የሚያቀርብ ከሆነ በቅርቡ ዝውውር የመጠናቀቅ እድሉ የፋ ነው። በዚህ ዝውውር ላይ ማሳመን የሚችል ክለብ ያስፈርማል። ዩናይትድ ለቤኔፊካ ይህንን ዋጋ የሚያቀርብ ከሆነ ጆርጌ ሜንዴዝ ዝውውሩን ያጠናቅቀዋል። ምክንያቱም ደግሞ ሜንዴዝ ከዩናይትድ ጋር ያለውን ጥብቅ ግንኙነትና ዩናይትድ ለዳርዊን ኑኔዝ የሚያቀርበውን አመታዊ ደሞዝና ለሜንዴዝ የሚያቀርበው ኮሚሽን ከፍተኛ መሆኑ ነው። ነገር ግን ዩናይትድ ለቤኔፊካ ዋጋ ለማቅረብ ማመንታቱ ነው በዝውውሩ ላይ ስጋት ውስጥ የከተተው ተብሏል። ኑኔዝ ወደ ማንቸስተር ዩናይትድ የሚያመራ ከሆነ አዲሱ አብዮት መሪና ዳጎስ ያለ አመታዊ ደሞዝ ያገኛል። ሊቨርፑል ግን ካለው ፖሊሲ አንጻር ሁለቱ የሚያቀርቡትን የሚያስተካክል አመታዊ ደሞዝ አያቀርብም። ከነሱ በአንድ አራተኛው ያነሰ ደሞዝ ነው ያዘጋጁለት። በሊቨርፑል በነሳላ ጥላ ስር ሆኖ ነው የሚጫወተው። Let's see what's going to happen ተብለዋል። ማንቸስተር ዩናይትድ ከተጫዋቹ ጋር ስሙ በተደጋጋሚ እየተያዘ ነው። በቅርቡ ብዙ ተጫዋቾችን ያስፈርማል ተብሎ እየተጠበቀ ነበር። የማንቸስተር ዩናይትድ ቦርድ ከ2 ዓመት በፊት ቡድኑ በሊግ ሁለተኛ አጠናቆ ነበር። ብዙ ዝውውሮችን ሳያደርግ እዚሁ ያለውን ቡድን ማጎልበት እንችላለን ብለው ያስባሉ። የወጡ ተጫዋቾችንም የመተካት ሀሳብ የላቸውም። ቅርብ ደቂቃ እየሰማነው ዳርዊን ኑኔዝ ሊቨርፑልን ለመቀላቀል ከጫፍ ደርሷል። ዩናይትድ ይህንን ተጫዋች ለ4 ሳምንት ሲከታተለው ነበር። ሆኖም ሊቨርፑሎች በእነዚህ ጥቂት ሰዓታት ውስጥ ከስምምነት ደርሰዋል። የመርሲሳይዱ ክለብ ሊቨርፑል ለቤኔፊካ 68 ሚሊዮን ፓውንድ የዝውውር ሂሳብ ያቀረበ ሲሆን የተጫዋቹን ብቃት እየታየ የሚጨመር ተጨማሪ 17 ሚሊዮን ፓውንድ ለፖርቹጋሉ ክለብ ማቅረባቸውም ተዘግቧል። ቼልሲና ማንቸስተር ዩናይትድ የፒኤስጂውን ኢብራሂም ሳንጋሬን የማስፈረም ፍላጎት አላቸው። ተጫዋቹ ወደ እንግሊዝ ለመዘዋወር ፍላጎት አለው። በሚቀጥለው season የፕሪሚየር ሊግ ተጫዋች እንደሚሆን እርግጠኛ ነው። የተጫዋቹ ውል ማፍረሻ 35 ሚሊዮን ዩሮ ነው። ኦስማን ዴምቤሌ ወደ ቼልሲ በመሄድ የቀድሞ አሰልጣኙን ቶማስ ቱሄልን መቀላቀል መርጧል። የካታላኑ ክለብ ባርሴሎና ፕሬዚዳንት ሁዋን ላፖርት ሲናገሩ ባርሴሎና ስረከብ ከክለቡ ተጫዋች ደሞዝ መክፈል አልችልም ነበር። ባርሴሎና በቅርቡ ወደ ቀድሞ ደረጃው ይመለሳል። በትልቅ ደረጃ ላይ የሚፎካከረውን ጠንካራ ባርሴሎናን እንፈልጋለን። የራሳችንን ችግር ራሳችን እንፈተዋለን ሲሉ ተደምጠዋል። ሞናኮ ፈረንሳዩን አማካኝ በ2020 ለማስፈረም 20 ሚሊዮን ዩሮ ከከፈለ ሲሆን የተጫዋቹ ውል ላይ ቦርዱ ከሽያጩ ከሚገኘው ትርፍ 10% እንደሚያገኝ አንቀጽ ይናገራል። ይህ ማለት አሁን ቦርዱ ከቹዋሚኒ ወደ ሪያል ማድሪድ ዝውውር ላይ ቢያንስ 6 ሚሊዮን ዩሮ ያገኛል ማለት ነው። በዚህ ወር ከማንቸስተር ዩናይትድ ጋር ያለውን ኮንትራት አብቅቶ ነፃ agent መሆኑ ያረጋገጠው ፈረንሳይ የማንቸስተር ዩናይትድ ተጫዋች ፖል ፖግባ ለእረፍት አሜሪካ እንደሚገኝ ይታወቃል። በመሆኑም የመጀመሪያውን የጤና ምርመራ በዛው አሜሪካ ለጁቬንቱስ ማከናወኑ ዴይሊ ስፖርት በዘገባው አስነብበዋል። ሊቨርፑል በሳዲዮ ማኔ ላይ ያለውን አቋም አሁን ተመሳሳይ ነው። ከ25 እስከ 30 ሚሊዮን የዝውውር ጥያቄዎችን ከተጨማሪ ሶስት ቦነሶች ጋር የመቀበል ፍላጎት የላቸውም። ነገር ግን ከዝውውሩ አዲስ proposal ያስፈልጋል። ከባየርን ጋር የሚያደርጉትን ንግግር ማኔ መልቀቅ ስለሚፈልግ ይቀጥላል። ባየርን ቅድሚያ የሚሰጠው ጉዳይ ነው ተብለዋል። የኢትዮጵያ መድን ድርጅት ወደ ፕሪሚየር ሊጉ ማደጉን አስመልክቶ ያዘጋጀው የምስጋናና የእውቅና መርሃ ግብር በደማቅ ሁኔታ ተከናውኖ ተጠናቋል። በዝግጅቱ ላይ የመንግስት የልማት ድርጅት ይዞታና አስተዳደር ምክትል ዋና ዳይሬክተር አቶ ዝናቡ ይርጋ፣ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የቦርዱ ሰብሳቢ መቶ አለቃ ፍቃዱ ማሞና ስራ አስኪያጁ አቶ ክፍሌ ሰይፈ እንዲሁም የኢትዮጵያ መድን የቦርድ ሰብሳቢ አቶ ነጻነት ለሜሳ ተገኝተዋል። በዚህም ተጫዋቾች፣ አሰልጣኞች እንዲሁም ክለቦችና የተቋም ሰራተኞች የገንዘብ ስጦታ ተበርክቶላቸዋል። ዛሬ ጠዋት አካባቢ የላሊጋውን ክለብ ሄታፌ ፕሬዚዳንት የጋሬዝ ቤል ወኪል ተጫዋቹን ክለባችን እንዲቀላቀል ጥያቄ አቅርቦልናል፣ ጥያቄውንም እንመለከተዋለን ብሎ ነበር። አሁን ደግሞ የቤል ወኪል ይህንን አስተያየት ሰጥቷል። የሄታፌ ፕሬዚዳንት ቁጥር እንኳን የለኝም ቢል ወሬውን ውሸት መሆኑን ተገልጿል።
ሚናሚኖ ክለቡን ለመልቀቅ ተቃርቧል። አምስት ቡድኖች ከሚናሚኖ ጋር እየተያያዙ ይገኛሉ። ሊድስ፣ ሳውዛምፕተን፣ ወልቭስ፣ ፉላም፣ ሞናኮ በሚናሚኖ ላይ ፍላጎት ያሳዩ ቡድኖች ናቸው። ሊቨርፑል ለዝውውሩ 17 እስከ 20 ሚሊዮን ይፈልጋል ተብለዋል። ቼልሲ ለጋብሪኤል ጄሱስ 45 ሚሊዮን ሊያቀርብ ነው የሚባሉ ጭምጭምታዎች እየወጡ ይገኛሉ። አዲሶቹ ቼልሲ ባለቤቶች ማሪና ግራኖቭስካ እና ብሩስ ባክ በዳይሬክተርነት ይቀጥላሉ በሚለው ላይ ምንም አይነት ውሳኔ ላይ አልደረሱም። የክለቡ ዳይሬክተር ማሪና ግራኖቭስካ የክለቡን ሊቀመንበር ብሩስ ባክ በቶድ ቦሊ consortium እንደሚቀጥሉ ይጠብቁ ነበር። ነገር ግን በቆይታ ጉዳይ አሁን ላይ እርግጠኛ መሆን አልቻሉም። ቶድ ቦሊ እና ቤህዳድ ኢግባሊ በዚህ ሳምንት የፕሪሚየር ሊግ ዓመታዊ ስብስብ ላይ ቼልሲ ወክለው ይገኛሉ ተብሎ ይጠበቃሉ። በ2021/22 የውድድር ዘመን ሻምፒዮንስ ሊግ ባለክብሮች ሪያል ማድሪድ የሞናኮውን ፈረንሳይ international የ22 ዓመቱን አማካኝ ኦሬሊያን ቹዋሜኒን በ85 ሚሊዮን ፓውንድ ለማስፈረም ከ French ሊግ ዋን ክለቡ ጋር መስማማታቸውን ይፋ ተደርገዋል። አንድ ቀን በስፔን ውስጥ መጫወት እንደሚፈልግ አስቀድሜ ተናግሬ ነበር። ይህ ግልጽ ነው። ነገር ግን ሁሉም ነገር በእኔ ብቻ ላይ የተመሰረተ አይደለም። አሁን በቼልሲ አንድ ዓመት ኮንትራት ይቀረኛል ሲል ማርኮ አሎንሶ ተናገረ። ጂናሮ ጋቱሶ እስከ ሰኔ 2024 ድረስ ኮንትራቱን ለመፈረም ቫሌንሲያ ገብቷል። የወረቀት ስራዎችን ተጠናቋል። በቅርቡ ሰዓት ውስጥ አዲስ የቫሌንሲያ አሰልጣኝ ይሆናል። ማንቸስተር ዩናይትድ ፍሬንክ ዲዮንግን ለማስፈረም ከ60 ሚሊዮን plus 20 ሚሊዮን ያቀርቡ ሲሆን ባርሴሎና የቀረቡትን ገንዘብ በትኩረት እያጤኑ ነው። ቴንሃግ ለፍሬንክ በዩናይትድ ቤት እጅግ ወሳኝ ተጫዋች እንደሆነ የነገረው ሲሆን የቡድኑ ግንባታ እሱ ላይ መሰረት ያደርጋልም ተብለዋል። በአፍሪካ አትሌቲክስ ሻምፒዮና ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ አሸንፋለች። በ10,000 ሜትር ወንዶች በአትሌት ሞገስ ጡማይ አንደኛ በመሆን የወርቅ ሜዳሊያን አሸንፋለች። ጭምዴሳ ደበላ በርቀቱ ሁለተኛ ደረጃን ይዞ ያጠናቀቀ ሲሆን የብር ሜዳሊያ አስገኝቷል ተብለዋል። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲደርሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። የእኛ ስፖርትንም subscribe ና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።